ኮሮና ቫይረስ በአሜሪካ ከነጮች ይልቅ በጥቁሮች ላይ ለምን ጨከነ? ኮሮና ቫይረስ ዘር፣ ቀለም፣ ሀብት፣ ጾታ፣ ሃይማኖት አይለይም ይባላል። ታዲያ በአሜሪካ ከነጮች ይልቅ በጥቁሮች ላይ ምነው ክንዱ በረታ? በቅርቡ ወደ አሜሪካ የወጡ መረጃዎች አስገራሚ ሆነዋል። ይህ ዘገባ ሲጠናከር በአሜሪካ 370 ሺህ ሰዎች በወረርሽኙ ተጠቅተዋል። 11 ሺህ ሰዎች ደግሞ ሞተዋል። ከዚህ አሃዝ የጥቁሮች ድርሻ ከፍተኛ ነው። ለምሳሌ ቺካጎን እንመልከት። በቺካጎ ከጠቅላላው ነዋሪ የጥቁሮች ብዛት 30% ብቻ ነው። ወደ ኮሮና ቫይረስ ስንመጣ ግን በቺካጎ ከሞቱት ሰዎች 70% ጥቁሮች ናቸው። በቫይረሱ ከተያዙት ደግሞ ግማሹ ጥቁሮች ናቸው። ከኤፕሪል 5 ወዲህ ያለውን ቁጥር እንኳን ብንመለከት ከቺካጎ 4680 ሰዎች ቫይረሱ ይዟቸዋል። 1824ቱ ጥቁሮች፣ 847ቱ ነጮች፣ 478 ሂስፓኒክ እና 126 እስያዊ ዝርያ ያላቸው ናቸው። ወደ ኢሊኖይ ግዛት እንሂድ። ተመሳሳይ ነገር እናገኛለን። እዚያ የጥቁሮች ብዛት 14% ብቻ ነው። 41% ሟቾች ግን ጥቁሮች ሆነው ተገኝተዋል። የቺካጎ የህብረተሰብ ጤና ኮሚሽነር ዶክተር አሊሰን በቺካጎ ጥቁሮች በኮሮና እያለቁ ነው ብለዋል። ማህበራዊ ጥግግታቸው ከሆነ ብለን ወደ ሱቆቻቸው እየሄድን ይህንኑ ለመከታተል አስበናል ሲሉም አስታውቀዋል። የቺካጎ ከንቲባ በበኩላቸው ጥቁሮች በሚበዙባቸው መጠጥ ቤቶች አካባቢ ሰዓት እላፊ ለማሳለፍ አስበናል ብለዋል። በአገር አቀፍ ደረጃስ ጥቁሮች በብዛት እየሞቱ ነው? ሚቺጋን ሌላኛዋ ግዛት ናት። በሚቺጋን ከጠቅላላው ነዋሪ የጥቁሮች ብዛት 14% ብቻ ነው። በኮሮና ከሞቱት ውስጥ ግን 41% ጥቁሮች መሆናቸው አነጋጋሪ ሆኗል። በሚቺጋን በኮሮና የሞቱት ነጮች 28% ብቻ ናቸው። በሚቺጋን ግዛት ውስጥ ትልቁ ከተማ ዴትሮይት ነው። በዚያ ከተማ በኮሮና ቫይረስ ከተያዙት 80 ከመቶዎቹ ጥቁሮች መሆናቸው አስገራሚ ነው። በዊስኮንስን ግዛት ትልቁ ከተማ ሚልዎኪ ነው። በዚያ የጥቁሮች ብዛት 26% ብቻ ቢሆንም በኮሮና የሞቱት ጥቁሮች ግን 81% ሆነዋል። እነዚህን ከተሞች ናሙና ወሰድን እንጂ በመላው አገሪቱ ጥቁሮች ለጥቁሮች የበለጠ ሞትን አመልካች ሆነዋል። ለምን ኮሮና ቫይረስ በጥቁሮች ላይ ክንዱ በረታ? የጤና ባለሙያዎች ነገሩ ሰፊ ጥናት እንደሚፈልግና በዚህ ደረጃ እንዲህ ነው እንዲያ ነው ማለት እንደማያስፈልግ ከተናገሩ በኋላ የሚያነሷቸው መላምቶች ግን አሉ። የጥቁሮች ማህበራዊ ሕይወት በጥግግት ላይ የተመሰረተ መሆኑ አንዱ ነው። የኮሮና ቫይረስ ቁጥርን ለመቀነስ ደግሞ መራራቅንና ራስን ማግለል እጅግ ወሳኝ ዘዴ ነው። ይህ ለጥቁሮች በቀላሉ የሚሳካ ነገር አይደለም። በብዙ ምክንያት አንዱ ባህል ነው፣ ሌላው ድህነት ያመጣው የአኗኗር ዘይቤ። የማህበረሰብ ጤና ባለሙያዎች ሌላ የሚያነሱት የጥቁሮች ጤና ሁኔታ ቀድሞስ ቢሆን መቼ በጎ ሆኖ ያውቃል የሚለውን ነው። ከመጠን ያለፈው ውፍረት፣ ደም ግፊት እንዲሁም ስኳር ከብሔራዊ አማካኝ ቁጥሩ በላይ ጥቁሮች የተጠቁባቸው በሽታዎች ናቸው። የቺካጎ ከንቲባ እንደሚሉት ወትሮም ጥቁሮች ነዋሪዎቻችን ከነጮች ይልቅ በልብ ህመምና የመተንፈሻ አካላት ጤና መቃወስ የተጎዱ ህዝቦች ነበሩ። ኮሮና ቫይረስ ደግሞ በሽታ ያለበት ሰው ላይ ይጨክናል። ዶክተር ካሜሮን ዌብ ቨርጂኒያን ወክለው ለኮንግረስ ወንበር የሚወዳደሩ አፍሪካ አሜሪካዊ ናቸው። ምነው ኮሮና ቫይረስ በጥቁሮች ላይ ጨከነ ተብለው ለተጠየቁት የመለሱት የሚከተለውን ነው። ወረርሽኙ ያጋለጠው ነገር ቢኖር በአሜሪካ የገቢ ልዩነትና የኑሮ ሁኔታ እንዴት በቀለም ላይ መሰረት እንዳደረገ መሆኑ ነው ብለዋል። ዘገባው የቢቢሲ ነው። ውድ ተመልካቾቼ በጣም የሚገርም ዘገባ ነው። እንደተባለውም መጠጋጋት፣ የአኗኗር ዘይቤ ከጥቁሮች ጥቁሮች ላይ ያጋልጣል የተባለው እንደሰማችሁት ነው። እንዲሁም የጤና ሁኔታ፣ ውፍረት፣ የደም ግፊት የመሳሰለው ተጨማሪ የጤና እክል ከነበረ ኮሮናም በእንደዚህ አይነት ሰዎች ላይ እንደሚጨክን መረጃ ያመለክታል። እንግዲህ እንደዚህ አይነት ነገሮች በቀጣይ የማቀርብላችሁ ይሆናል። ስለተከታተላችሁኝ አመሰግናለሁ።